የዲቪ አሸናፊዎችን ነው እንደ ግብአትነት የተጠቀምኩት። እናም የብዙዎች ጥያቄ የሆነው ዲቪን በማንኛዎቹ ቀናቶች ውስጥ ብሞላ የተሻለ የመድረስ እድል አለኝ የሚለው ነው። የዚህ ጥያቄ መልስ እንደምታስቡት ቀላል ባይሆንም የዲቪ 2024 እንደዚህ ደግሞ በዲቪ 2025 ላይ በአካል ካገኟቸው 500 ሰዎች እንደዚሁም group ላይ vote ካደረጉ ከ200 በላይ አሸናፊዎች መረጃ በመነሳት ነው የዛሬውን ቪዲዮ የሰራሁላችሁ። በዚህ መሰረት የዲቪ መሙያ ቀናቶችን በዚህ መሰረት ብንደረድራቸው በቅድሚያ የምናገኘው የመጀመሪያ አንድ ሳምንት የሞሉ አሸናፊዎችን። በተሰበሰበው መረጃ መሰረት በመጀመሪያው አንድ ሳምንት የሞሉ አሸናፊዎች በጠቅላላ በዲቪ ወሮች ውስጥ ከሞሉ አሸናፊዎች በጣም ዝቅተኛ የደረሳቸው ነው። ይሄ ማለት ግን በጭራሽ ዲቪ አይደርስም ማለት ሳይሆን ከሌሎቹ ሳምንታቶች ጋር ሲነጻጸር በአነስተኛ የዲቪ አሸናፊ የሚገኝበት group ይሄኛው የመጀመሪያው ሳምንት ነው። በሁለተኛው group ላይ ከሰባተኛው ቀን እስከ 15ኛው ወይም በሁለተኛው ሳምንት ላይ የሚገኙት ደግሞ ከመጀመሪያው group ኦች የተሻለ ጥሩ አሸናፊ ያለባቸው ቢሆኑ ከሌሎች ሳምንቶች በአንጻራዊነት ስናየው ግን አነስተኛ አሸናፊ የሚገኝበት ነው። ስለዚህ ይህ ማለት በመጀመሪያዎቹ 15 ቀኖች ውስጥ የሞሉና ያሸነፉ እድለኞች ቢኖሩ ከመጀመሪያው 15 ቀንና ከ15 ቀን በኋላ ካሉት ቀናቶች ጋር ስናነጻጽረው ግን የመጀመሪያው 15 ቀን አነስተኛ አሸናፊ የሚገኝበት እንደሆነ ማየት እንችላለን። ሌላኛው ከ15ኛው ቀን በኋላ የሞሉ እድለኞች ሲሆኑ በአንጻራዊነት ሲታይ አነስተኛ case number ያላቸው ከ15ኛው ቀን በኋላ የሞሉ አሸናፊዎች ሲሆኑ ከመጀመሪያው 15 ቀን ጋር ሲወዳደር በጣም ብዙ አሸናፊዎች የሚኖሩበት group ይሄኛው ነው ማለት ነው። ሌላው ደግሞ በመጨረሻዎቹ 3 ቀናቶች ውስጥ የሞሉ አሸናፊዎችን ስናይ በጣም በሚገርም ሁኔታ በመጀመሪያው 15 ቀን ከሞሉ አሸናፊዎች ይበልጥ በዚች 3 ቀኖች ውስጥ የሞሉ በጣም ብዙ አሸናፊዎች ነው የተገኙት። ምናልባት ይሄኛው መረጃ ከአመት ዓመት እንደሚለያይ ማወቅ አለባችሁ። ሁላችሁም በመጨረሻዎቹ 3 ቀናት ሙሉ ማለት አይደለም። ምክንያቱም ሁሉም ሰው በመጨረሻዎቹ 3 ቀናት ቢሞላ ሁሉም ሰው ሊደርሰው አይችልም። ነገር ግን እስካሁን ከጠቀስኩላችሁ ቀናቶች አንጻር የመጨረሻዎቹ 3 ቀናቶች ያሸነፉ አሸናፊዎች በጣም ብዙ ናቸው። ስለዚህ ማጠቃለያው ምንድነው ካላችሁኝ በመጀመሪያው 15 ቀን የማሸነፍ እድል አላችሁ፣ ነገር ግን አነስተኛ የማሸነፍ እድል ነው እያየን ያለ ነው። ሁለተኛው ምድብ ደግሞ ከ15 ቀን በኋላ ባሉት እስከ መጨረሻዎቹ ቀናቶች ሲሆን ከሁለተኛው ሳምንት ጀምሮ ባሉት ተከታታይ 10 ቀናት የተሻለ የማሸነፍ እድል ይኖረዋል። የመጨረሻዎቹ 3 ቀናቶች ደግሞ በጣም ከፍተኛ የሆነ አሸናፊ የተገኘበት ነው ማለት ነው። ነገር ግን ሁላችሁም ማወቅ ያለባችሁ አሁን የምነግራችሁ መረጃ አንደኛ ከአመት ዓመት የሚለያይ ሊሆን ይችላል። ሁለተኛው ደግሞ የወሰድናቸው የአሸናፊዎች ቁጥር በጣም ብዙ ቢሆንም ከዚህ በላይ ሌሎች አሸናፊዎች ስላሉ ምናልባት የእነሱ መረጃ በሚወሰድበት ጊዜ የተወሰነ የመረጃ ለውጥ ሊኖር እንደሚችልም ሁላችሁም ማወቅ አለባችሁ። ስለዚህ የኛው መረጃ ለአሁኑ ዓመት ብቻ እንድትጠቀሙት እመክራለሁ። ነገ በምለቀው ቪዲዮ ደግሞ በእኔ case ውስጥ የሚገኙ በመቶዎች የሚቆጠሩ ሰዎች እንደዚሁም group ላይ የላኩልኝ ዲቪ ያሸነፉበት
Subscribe to my channel.